ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። አብራችሁኝ ቆዩ። አይሼ በጠዋቱ kitchen ውስጥ ምግብ እየሰራች ነው። የጀረን እናትም ወደ kitchen ትገባለች። ደህና አደርሽ ደህና አደርሽ የጀረን እናት ትጠይቃታለች። ይህንን ነገር እየሰራሽለት ያለሽው ለደሚር ነው? አዎ ለአቶ ደሚር ነው። ትላንትና ማታ እንቅልፍ የወሰደው አይመስለኝም። ልክ ነሽ፣ ለእኔም እንድተኛ አልፈቀደልኝም ነበር። አቶ ደሚር ተደናግጦ ይመስለኛል። ጄቲን ወደማያውቀው ቦታ ነው መሰለኝ የወሰደው። ስለዚህ እዚህ ውህድ ውስጥ የደሚር መድኃኒቶች አሉ ማለት ነው? አዎ ልክ ነው፣ እንደዛ ነው። የደም ግፊትና የልብ መድኃኒት አለው። ለአቶ ደሚር ትላንትና ማታ በጣም ከባድ ሆኖበት ነበረ። ልክ ነሽ አይሼ፣ ይህንን ነገር ማግኘት አለበት። ደሚር በጣም እንክብካቤ ያስፈልገዋል። መቴም ወደ kitchen መጥቶ እየቀለደ apple ኡን አንስቶ ለመብላት በሚሞክርበት ጊዜ የውል ልጄ ከቁርስ በፊት እሱን ነገር እንዳትበለው። ለጀረንም ደውዬላት ነበር፣ ምናልባትም ልትመጣ ትችላለች። እማዬ ለጀረን ደወልሽላት? እንዴት እንደዚህ ታደርጊያለሽ? ያለንበትን ሁኔታ ታውቂያለሽ አይደል እንዴ? እየሆነ ያለው ነገር አልገባሽም እንዴ እማዬ? በጣም ከባድ ነገር እኮ ነው። ደሚርም የዚህን ጊዜ ይጣራል። ተመልከች እማዬ፣ አሁን ለባልሽ ሂጂና ሁሉንም ነገር አስረጂው። በሌላ በኩል ጄረን ወደ ኢብራሂም ጋር ሄዳ የተለያዩ ምርመራዎችን እያደረገችለት ነው። አሁን ደግሞ ሙቀትህን እንለካ እያለችም የሙቀት መለኪያውን ማሽን ግንባሩ ላይ ታደርግለታለች። በጣም ቆንጆ በጣም ቆንጆ ነገር ነው። የሙቀት መጠንህ በጣም ጥሩ ነው። አሁን ደግሞ የደም ግፊትህን እንመልከት ብላ ተናግራ ምርመራውን ለማድረግ እየሞከረች በነበረበት ጊዜም ኡሙት ወደ እነሱ ጋር ይመጣል። የደም ግፊት መመርመሪያውን ማሽን እጁ ላይ እያጠለቀችለት ትናገራለች። እንዳልጎዳው ተስፋ አደርጋለሁኝ። ኡሙት ይህንን ነገር እየተመለከተ ደስ እያለው ፈገግ ይላል። አሁን ደግሞ የደም ግፊትህ እንዴት እንደሆነ እንመልከት እስኪ። መቼም በሙዚቃዎቹ እንደተዝናና ተስፋ አደርጋለሁ። በተለይ ደግሞ በ90ዎቹ የሚዘፈኑ ሙዚቃዎች እነሱ የተለዩ ናቸው። Wow ደስ የሚል ነገር ነው። የደም ግፊትህም ጥሩ ሁኔታ ላይ ነው ያለው ብላ ተናግራ ከእጁ ላይም ታነሳለታለች። ምርመራዋን እንደጨረሰችም ቀና በምትልበት ጊዜ ከኡሙት ጋር ይተያያሉ። እስክትዘጋጅ ድረስ ኢብራሂም አጎቴን እየመረመርኩት ነበረ። ሁሉም ነገር ሰላም ነው። አሁን ጨርሰናል። ኡሙትም የዚህን ጊዜ ወደ ጀረን ጠጋ እያለ ይናገራል። የእውነት በጣም ነው ደስ ያለኝ፣ በጣም ደስ ብሎኛል። ኢብራሂም አጠገብ ቁጭ እያለም አባዬ እያለ ይጠራዋል። ኢብራሂምም ልጁን እየተመለከተ በጣም ደስ ይለዋል። የእውነት በጣም ደስ ብሎታል። አባቴን በደንብ አድርገሽ ተንከባክበሸዋል። ፊቱ ላይ ይነበብበታል። ኢብራሂም የዚህን ጊዜ በደስታ ፊቱን ያንቀሳቅሳል። በቅርቡ ከፍቅረኛዬ ጋር እንሄዳለን እያለ በሚናገርበት ጊዜ ጄረን እየደነገጠች ባነጋገሩ ኡሙትን ትመለከተዋለች። ኡሙት ግንባሩን ስሞትም ከጀረን ፊት ለፊት በሚቆምበት ጊዜ ትናገራለች። የውልህ ኢብራሂም አጎቴ ካንተ እየደበቅኩ አይደለም። እንዴት እንደዚህ ታደርጋለህ ኡሙት? ምንም አትጨነቂ፣ አባቴ በደንብ አድርጎ ተረድቶሻል አይደል አባዬ እያለ ሲጠይቀውም ኢብራሂም አሁንም ቢሆን በፈገግታ እየተመለከታቸው ነው። እንሂድ በቃ እያለ ይዟት ሲወጣም መልካም ቀን ይሆንልህ ትለዋለች። በሌላ በኩል ደሚር ከልጆቹ እናት ጋር ሆኖ አይሼ ደግሞ ያዘጋጀችለትን እየሰጠችው ነው። ደሚር ከጠጣ በኋላም ላይሼ ይነግራታል። አሁን ብቻችንን ልትተይን ትችያለሽ? እሺ ብላ ተናግራም አይሼ እቃዎቿን ሰብስባ ትወጣለች። የልጆቹ እናትም ወደ እሱ ትጠጋለች። ሌሊቱን ሙሉ አልተኛሁም ነበር። ቆይ ለምንድን ነው ያልተኛው? እስከ ማለዳ ድረስ እያቃዠኝ ነበር። ያ ጄቲን የሚባል ሰውዬ ፊቱ እየተመላለሰብኝ ነበር። በጭንቅላቴ ውስጥ ደጋግሜ የዛን ልጅ ፊት እያየሁት ነበር እያለ እየተናገረም እየተጨናነቀ አሁንም ቢሆን የተፈጠረውን ነገር ወደኋላ ያስታውሳል። ማሂር ወደ ደሚር በሚጠጋበት ጊዜ ደሚር የተመለከተውን ነገር ባለማመንና በጣም እየደነገጠ ጄቲን እያለ ማሂርን ይመለከተዋል። ማሂርም እጁ ላይ የብረት ዱላ ይዞ ነበር። የተናገረውን ነገር ሁሉ አስታውሶ ከሀሳቡ መለስ ይላል። በጣም እየተጨናነቀ ነው። የሸሚዙን ቁልፍ ደሚር ለመቆለፍ እየሞከረም ማሂር የተናገረውን ነገር በድጋሚ ያስታውሳል። አንተ ነፍሰ ገዳይ ነህ፣ በእኔ ላይ ግድያ አድርገሃል። ስለዚህ አሁን እንዴት እንደምትሞት ትመለከታለህ፣ እንዴት እንደምገልህ አሳይሃለሁ ብሎ ተናግሮም ማሂር የደሚርን አንገት እንቅ ያደረገውን ያስታውሳል። ደሚርም አንገቱ በታነቀበት ጊዜ በጣም ያጣጥራል። ያሳለፈውን ህመምም እያስታወሰ ከሀሳቡ መለስ ይላል። ከሀሳቡ መለስ ብሎም የሸሚዙ የእጁ ቁልፍ አልቆለፍለት ብሎ ነበርና ይሄንን ቆልፊልኝ ይላታል። የልጆቹ እናትም እሺ ብላ ወደ ደሚር ተጠግታ መቆለፍ ትጀምራለች። ንገረኝ እስኪ ደሚር፣ ይሄንን ሰው ጠርጥረው ታውቃለህ? እንደዚህ አይነት ነገር አንድ ቀንም አስቤ አላውቅም ብሎ ተናግሮ የእጁን ጨርሳም ሸሚዙን በአጠቃላይ ለመቆለፍ በምትሞክርበት ጊዜ ደሚር እጇን ያዝ እያደረገ ይናገራል። ሜራል አብረሽኝ ስላለሽ በጣም ደስ ብሎኛል። ይህንን ሁሉ ነገር በጋራ ሆነን እናሸንፋለን። የምችለውን ነገር ሁሉ አደርጋለሁም ትለዋለች። እጇንም ይስማል። በእኔ ላይ እንደተናደድሽብኝ አውቃለሁ። በአንቺ ላይ ግፍ እንደሰራሁብሽ አውቃለሁ። ነገር ግን እንደዚህ አይነት ነገር በድጋሚ አይከሰትም። ንገረኝ እስኪ ያ ልጅ ታዲያ ምንድን ነው የሚፈልገው? በቀል ነው ወይስ ደግሞ ገንዘብ ነው የሚፈልገው? ደሚርም የዚህን ጊዜ የያዘውን እጇን ለቀቅ እያደረገ ከተቀመጠበት ተነስቶ መራመድ ይጀምራል። በመስኮት አሻግሮ እየተመለከተም ይናገራል። ፍትህ ነው የሚፈልገው። ስለ ግድያው እንድናዘዝ ነው የሚፈልገው። ያንን ነው የሚፈልገው። እሷም ከተቀመጠችበት ተነስታ ወደ እሱ እየተጠጋች ትናገራለች። ታዲያ ምን አሰብክ ደሚር? ምን ልታደርግ ነው? ይሄ ሰው መቼም ቢሆን እንደማያቆም ታውቃለህ አይደል? ልክ ነሽ። ይሄ ልጅ ምንም አያቆምም። ነገር ግን ቅድመ ጥንቃቄ አደርጋለሁ፣ ደህንነቶችንም እጨምራለሁ። ነገር ግን ከአንቺ አንድ ነገር እፈልጋለሁ። ጀረን ወደ ቤቷ እንድትመለስ ማድረግ አለብሽ። ይህንን ነገር ላንቺ እሰጥሻለሁ። ብዙ ጊዜ ስልክ ደውዬላታለሁ። እቤታችን ውስጥ ትልቅ ችግር እንዳለም ታውቃለች። ወደ ቤት ተመለሽና አባትሽን ደግፊው ብዬ ነግሬያታለሁ። ነገር ግን እምቢ አለች፣ አልመጣችም። ደሚርም የዚህን ጊዜ የልጆቹን እናት እቅፍ እያደረገ ወደ እሱ ካስጠጋት በኋላ ወደ ውጭ አሻግረው ይመለከታሉ። በሌላ በኩል ጀረንና ውሙት ሳሎን ባሉበት ኦማይ እየመጣች ትናገራለች። ወንድሜ ለምን አልቀሰቀስከኝም? ልክ ነሽ እህቴ፣ ልቀሰቅስሽ ነበር፣ ነገር ግን ወደ አባቴ ጋር ሄደን ነበር። ንገረኝ እስኪ አክስቶቼ ወዴት ሄደው ነው? እነሱ ለተወሰነ ጊዜ እዚህ አይኖሩም። ይኸውልሽ ነገሩን ለማብራራት ጊዜ ስለሌለኝ ነው። በጣም ይቅርታ አድርጊልኝ እሺ እህቴ። የወንድሜ ፓስፖርትና መታወቂያም አለ። ብዙ ጉዳዮች አሉብን። እንደዚህ አይነት ነገሮች ሲፈጠሩ ምን ማድረግ እንዳለብን በአስቸኳይ መወሰን አለብን። አየሽ፣ ውሳኔዎች ያስፈልጉናል። እሺ በቃ እኔ ስራ የለኝም፣ አባቴን እንከባከበዋለሁ እዚህ ሆኜ። በይ በቃ ሁሉንም ነገር አንቺ አስተካክዪው፣ እኛ መሄዳችን ነው። እሺ ደህና ዋሉ። በሌላ በኩል አሊና ጉበን ብቻቸውን ከታሰሩበት ክፍል ሰዎች ወዳሉበት ክፍል ገቡ። እስረኞች በሙሉ ሁለቱም ላይ ትኩረት አድርገውባቸዋል። በመጨረሻም እስረኞቹ ከያሉበት ወረድ ወረድ ብለው ጉበንን መሀል ላይ አድርገው ይከቡታል። አሊም ጉበንም ሁለቱም ግራ ተጋቡ። አንደኛው እስረኛም ይናገራል። የውል ጉበን የምትናገረውን መጠንቀቅ አለብህ። ስለ እኔ አንድች ነገር መተንፈስ የለብህም። ነገር ግን ወንድሜ እኔ ምንም ነገር አልተናገርኩም። ሰውየውም እየተናደደ ለመምታት በሚሞክርበት ጊዜ አሊ በመሃላቸው ይገባል። ተረጋጋ ወንድሜ፣ በቃ ተረጋግተን እናወራለን። ያለ መግባባት ነገር የተፈጠረ ይመስለኛል። ይኸውልህ ይሄ ልጅ ከቱርክ ሀብታሞች መካከል አንዱ ነው። ነገር ግን ዛሬ ከኛ ጋር ተገኝቷል። አየህ አይደለ ወንድሜ? ይኸውልህ በአንተ ምክንያት ይሄንን ልጅ ትቼዋለሁ። ነገር ግን ስለሱ ሁሉንም ነገር ተጠያቂ አደርግሃለሁ። ስላንተ ዛሬ ትቼዋለሁ። ይኸውልህ እኔን የሚረብሸኝ ከሆነ አንተንም ተጠያቂ እንደማደርግህም አትርሳ። የተናገርኩት ነገር ገብቶሃል አይደል? በደንብ አድርጎ ገብቶኛል፣ ገብቶኛል። አልቋል በቃ ወዳጆች የተበተኑ እያለም ለግብረ አበሮቹ ትዕዛዝ ሰጣቸው። ታራሚዎችም ወደየቦታቸው ተመለሱ። አሊም በረዥሙ ይተነፍስ ጀመር። ከዛም አሊ ወደ ጉበን ተጠግቶ ይጠይቀዋል። አሁን ለመሄድ ዝግጁ ነህ? አዎ ዝግጁ ነኝ። በጣም ጥሩ እያለም አሊ ወደ በሩ ተጠግቶ በኃይል እያንኳኳ ይጣራል። በሌላ በኩል መቴ ወደ አባቱ ጋር እየሄደ ይናገራል። አባዬ ደውለህልኝ ነበር? አዎ መቴ፣ ና ወደዚህ፣ ስለ አንድ ነገር መነጋገር አለብን። ንገረኝ እስኪ ቼቲን ለምን እንደጠለፈኝ ታውቃለህ? ያ ልጅ ከጠለፈኝ በኋላ ምን እንዳለ ታውቃለህ? በሱሌማን ግድያ ላይ እንድመሰክር ጠየቀኝ። ተጠያቂ እንደሆን ጠየቀኝ። አውቃለሁኝ አባዬ፣ በጣም አስቸጋሪ ጊዜ ያሳልፈሃል። ንገረኝ እስኪ ቼትን የሚያጠራጥር ነገር ሲያደርግ አይተኸው ታውቃለህ? የሆነ የምታስታውሰው ነገር ካለ ብሎ በሚናገርበት ጊዜ መቴ ወደ ኋላ የተፈጠረውን ነገር ያስታውሳል። መቴም ወደ አባቱ መስሪያ ቤት ሻንጣ ይዞ ምንጽሩን አድርጎ ወደ ውስጥ እየገባ ነው። በሰላም እየተራመደ ባለበት ጊዜም ማሂር አቶ መቴ እያለ ይጠራዋል። መቴም ዞር ብሎ በሚመለከትበት ጊዜ ማሂር ነው። እየፈለግኩ ነበረ፣ አቶ ደሚር እየጠራህ ነው። እሺ እመለሳለሁ እያለ መቴ ለመራመድ በሚሞክርበት ጊዜ ነገር ግን በተሎ እንድትመጣ ነው የፈለገው። መቴም የዚህን ጊዜ እሺ በቃ ይሄንን ቦርሳ ወደ ክፍሌ ውሰድልኝ ብሎ ተናግሮ ለማሂር እጁ ላይ የያዘውን ቦርሳ አስረከበው። ማሂርም ይናገራል። አቶ ሜቴ ስፖርት ጀመርክ እንዴ? አዎ እንደዛ ነገር ብሎ ተናግሮ ወደ አባቱ ክፍል ሄደ። ይህንን ነገርም መቴ ካስታወሰ በኋላ ከሀሳቡ መለስ ይላል። መቴ እያለም አባቱ ሲያዋራው አባቱ የሚያወራውን ነገር እየሰማ አይደለም። ልክ ነህ አባዬ፣ ያ ነገር ከፋብሪካው ነበረ። ነገር ግን አባዬ ይሄ ቼቲን የሚባል ሰው ብዙም አይመቸኝም ነበር። እሺ አባዬ ሁሉንም ነገር እናስተካክለዋለን በቃ እያለም መቴ አባቱን ጥሎት ይሄዳል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። ሰናይ ጊዜ ቆዩ።